ዛሬ እድል የተወሰደባቸው ኢትዮጵያውያን በጣም ብዙ ናቸው፣ በተለይ ወንዶች ማለት ነው።
እስቲ ከአውደ ነገሥት አንዳንድ ነገሮች የመንፈሳዊ ገጽታ ባህሪ እንመልከት።
በ40 ዓመቱ ጋኔን ያስፈራዋል። ራሆል መቀረስ የሚባል ነው። ማይሰራ አጋንንት በፊቆ ብራና ጽፎ ይያዝ።
Zodiac sign ውስጥ ገብቼ የልደቴን ቀን አስገባና እሱ ጋር ጸባዩን አንብቤው ከዛ ከኔ ጸባይ ጋር ሳመሳስለው እንዴት እንደሚመሳሰል ሳይ ሁሌ ነው በጣም ግራ የሚገባኝ እና zodiac sign ኣችሁን ማየት የምርም በጣም ይረዳል።
ስለ ራሳችሁ ለማወቅ የት ሄዳችሁ ነው የምትጠይቁት የሚለው በጣም ወሳኝ ጥያቄ ነው።
በኮከብ ቆጠራው ያመነበት ግን አጋንንቱን በራሱ ላይ ይህን ነገር እንዲያደርግ ፈቃድ ይሰጠዋል ማለት ነው። ለአንተ ያልተገዙትን ብሎ አጋንንቱም ስለጠየቀ
እናንተ የአባታችሁን ስራ ምን ትላላችሁ አለ ታደርጋላችሁ። አባት ተብሏል። አየህ ዲያብሎስ
በአራት ሰብ ላይ ያሉት ከዋክብትና አውደ ነገስቱ ላይ ያሉ ከዋክብት በአንድነት ነው።
ጠንቋይዋ ለሰይጣን ጠይቃ የዛን ሰው እድል ቀጥታ ለሚፈልጉት ሰው ያስተላልፋሉ።
በሰማይ መልእክት እንደተላለፈልን በቅዱስ ሄኖክ አቆጣጠር ስንቆጥር ይህን አሰራር እንቃወመዋለን። ከአውደ ነገስቱ አቆጣጠር ነፃ እንወጣለን ማለት ነው።
ይሄ ጥበብ እየተባለ ጥበብ እንደዚህ አይነት ጥበብ የለም። ኧረ ስለ ቅድስት ሥላሴ ስትሉ
ዘመነ ሄኖክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላከ ሰማያት ወምድር አምላከ ብርሃናት እግዚአ ሰራዊት ቅዱስ እግዚአብሔር አምላከ ምሕረት በብዛ ምሕረትከ ዘአብጽሐከነ ለዛቲ ሰዓት ንሴብሐከ ወንዌድሰከ ይደልወከ ክብር ወስብሐት ይሰብሐ ስምከ ለዓለመ ዓለም። እመብርሃን ወላዲተ አምላክ ኪዳነ ምሕረት ቤዛዊተ ኩሉ ዓለም በእንተ ኪዳንኪ በእንተ አስተብቅዖትኪ በእንተ ኩሉ ዘትገብሪ ለነ በእንተ ትንብልናኪ ንሴብሐኪ። ክቡር መስቀል ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት፣ ሐዋርያት በበክብርክሙ ኩልክሙ ይደልወክሙ ክብር ስብሐት። በዛሬው መርሃ ግብር ስለ አውደ ነገስት፣ ስለ ኮከብ ቆጠራ እና ስለ ባህረ ሐሳብ እንመለከታለን ማለት ነው። በዚህም ላይ መምህራን ያስተላለፉት እና በሰማይ መልእክት ደግሞ የተባለው ምንድነው የሚለውን የምናይ ይሆናል ማለት ነው። ከዚህ በፊት በሌላ ክፍል አውደ ነገስቱንና ባህረ ሐሳቡን አንድ የሚያደርገውን የከዋክብት ዝርዝር የተመሰረተበትን አይተናል።
12ቱ ከዋክብት የምንላቸው እንግዲህ ያው በባሕረ ሐሳቡም ጀውር ሸርጣን እየተባለ ያሉት ናቸው። እነዚህ ራሱ ነው ከዋክብት ነው ራሱ ነው ስያሜ ሰጥቶ አቅጣጫውን አስቀምጦ ያው የሚናገረው ነው እና ይህም ምንድነው በምዕራባውያኑ ዓለም zodiac signs የሚባለው ነው ማለት ነው። እነዚህ ምስሎች ምንድነው የሰው ልጅ በዚህ እነዚህ ኮከብ በሚወጡበት ሰዓት የሚወለድ ሰው እነዚህ በኮከቡ በከዋክብቱ ስር የተዘረዘሩትን ጸባያት ወይም ባህሪያት ይዞ ይወለዳል፣ ይዞ ይኖራል። እጣ ፈንታውም ያ ነው የሚል የጥንቆላ አሰራር ወይም የሚል እንደ ድርሰት ያለ ነው እና ያንም ደግሞ ሰው አምኖበት ስለሚሰራ ያን ነገር ደግሞ አጋንንቱ ይፈጽመዋል ማለት ነው። እና የሰውንም እድል ይሄ ነው እድሉ፣ እድልም ለመውሰድ ይህንኑ ነው የሚጠቀሙት። በአራት ሰብ ላይ ያሉት ከዋክብትና አውደ ነገስቱ ላይ ያሉ ከዋክብት በአንድነት ነው ዝርዝራቸው፣ ባህሪያቸው ወጥ የሆነ ነውና አሰራሩም ወጥ የሆነ ነውና ይህን ደግሞ ህዝብ ሊረዳ ይገባል ማለት ነው።
አራተኛው ኮከብ ሸርጣን ውሃ ነው። ኮከቡ ሐምሌ በ8 ቀን በምስራቅ በኩል ይወጣል። ዕድሜው 78 ዓመት ነው። ቁመቱ መካከለኛ ነው። በጫንቃው ምልክት አለው። ብዙ ይወልዳል፣ ሾተላይ ይገድላቸዋል። በ40 ዓመቱ ጋኔን ያስፈራዋል። ራሆል መቀረስ የሚባል ነው። ማይሰራ አጋንንት በፊቆ ብራና ጽፎ ይያዝ። ወረተኛ ነው። ዘመድ አይወደውም፣ ቶሎ ይጣላል። ሴት ትወደዋለች፣ ንብ ይሆንለታል። በተወለደ በ12 ዓመቱ ሕማም ይታመማል። ያለፈ እንደሆነ በ49 ዓመቱ መድኃኒት ያስፈራዋል። ይህንም ያለፈ እንደሆነ 78 ዓመታት ይኖራል። ብልህ ነው። በመጀመሪያ ዘመኑ ደስ ይለዋል፣ ላምም ይረባለታል። በ30 ዓመቱ ገንዘብ ያልቅበታል። ከሰው ሀገር ብሄድ ንግድ ይሆንለታል። የልብ ሕማም፣ የዓይን ሕመም አለበት። ደም ተፍቶ ይሞታል። ሐሰተኛ ነው፣ ይምላል። ለሴት ገንዘብ ሰጭ ነው። የሰው ሐሳብ ያውቃል። ብልህ ነው። 3 ሴት ያገባል።
እንደሰማነው ጥንቆላ ራሱ እንዲጠቀም አውደ ነገስቱ ያዛል። እንደተከታተል ነው ያዛል ማለት ነው። ጭራሽ ደግሞ አሟሟቱንም ያሟርትበታል።
አሁን አራተኛ ኮከብ ሸርጣን ውሃ ነው አለ። ታዲያ አራተኛው ኮከብ ሸርጣን ውሃ ተብሎ አውደ ነገስት ላይ እና ባህረ ሐሳብ ላይ በተጠቀሰው ወርና ቀናት የተወለደ ሰው ይህ ኮከብ ይወጣበታል ተብሎ በተጠቀሰው ወርና ቀናት የተወለደ ሰው ሁሉ እንዲህ ይሆናል ማለት ነው። እስኪ ጸባዮቹን ልብ ብላችሁ ተመልከቱ። ይህ ምንድነው? ያው ውሸት ነው ማለት ነው። ይህ በጠቅላላ ውሸት ወይም ማታለያ ነው ማለት ነው። በኮከብ ቆጠራው ያመነበት ግን አጋንንቱን በራሱ ላይ ይህን ነገር እንዲያደርግ ፈቃድ ይሰጠዋል ማለት ነው። ለአንተ ያልተገዙትን ብሎ አጋንንቱም ስለጠየቀ።
እስቲ ከአውደ ነገሥት አንዳንድ ነገሩን የመንፈሳዊ ገጽታ ባህሪ እንመልከት። 10ኛ ኮከብ ይባላል። 12 ኮከቦች አሉ በአውደ ነገሥት ምሪት ውስጥ። እነዚህ ከ12 ኮከብ ምሪት ውስጥ 10ኛው ኮከበ ጀዲ ወይ ጀዲ መሬት የሚባለው ነው ማለት ነው። እንግዲህ ጀዲ መሬት የተተረጎመለትና የተሰጠው ኮከቡን ካወቀ በኋላ የሚገጥሙት ነገሮችና ባህሪያቶች ምን ሊመስሉ እንደሚችሉ እናገናዝባለን። ይህም በመጽሐፍ በዚህ አይነት ሁኔታ ተጠቅመውበት እዚህ ነው አምጥተው የሰጡኝ። ይህ ኮከብ በሐምሌ ወራት በምስራቅ በኩል በመንፈቀ ሌሊት ይወጣል። ኮከብ ጀዲ በንስር ወይም በሸረሪት ይመሰላል። ጀዲ መሬት ደባይ ዋርካ መሬት ማለት ነው። ጀዲ ነገረ ወዲ ይባላል። ጀዲ ነገረ ወዲ ይባላል። ጀዲ መሬት ማለት ጥቁር ዋርካ መሬት ማለት ነው። በጥቁር ዋርካ መሬት ላይ የሚኖሩ ሰዎች በአብዛኞቹ በተለይም አሮጊቶች፣ ወጣቶች፣ በመካከለኛ እድሜ ያሉ ሁሉ ጥቁር አፈር ይበላሉ። እንደ እንጀራ ይበላሉ። እንደ ዳቦ ነው ግምጥ የሚያደርጉት። ጥቁር ዋርካ አፈር ምንድን ነው ሲባል ቡዳ በልቷት ነው ይባልና ወደዚህ የኮከብ ቆጠራ ባህሪ ውስጥ ይመጣል። እናንተ የአባታችሁን ስራ ምን ትላላችሁ አለ ታደርጋላችሁ። አባት ተብሏል። አየህ ዲያብሎስ አባት ተብሏል። በመንፈሳዊ ባህሪ ያለን ሁኔታ ኢየሱስ ክርስቶስን የመምሰል መንፈስና ጸጋ መያዝ ካቃተን ይሄንን እንመርጣለን። አባት ተብሏል።
አውደ ነገስቱ ላይ ያሉት ኮከቦች እንደተመለከትነው እና ባህረ ሐሳቡ ላይ ያሉ ኮከቦች አንድ ናቸው። በግሪክም ቢታዩ 12ቱ ኮከቦች የግሪክ የጣዖታት ታሪክ ውስጥ የተመዘገቡ ጣዖታት ናቸው። በኢትዮጵያም ደግሞ በባሕረ ሐሳቡ እና በአውደ ነገስቱ ስናያቸው ለጥንቆላና ከጥንቆላ ጋር በተያያዘ ነው አገልግሎታቸው።
ስለዚህ የኑሮ አተናተን ባህሪው ይህ ኮከብ ያለው ሰው ይላል። ይሄ ኮከብ ያለው ሰው ተመልከቱ። ይሄ ኮከብ ያለው ሰው እንደ ንስር ፈጣን ነው፣ ፍርሃት የለውም። አደጋ ጣይ፣ ጨካኝ፣ ኩርፍተኛ፣ ባልንጀራውን አክባሪ፣ ጨዋታ ወዳጅ ነው። ወዲያው ካልተበቀለ ቂም አይዝም፣ ወዲያው ግን ይበቀላል አለ። እንዲህ ተመዳድቦ ተመዳድቦ ባህሪያችን በመንፈስ እጅ ውስጥ ከገባ ቆይቷል። ስለዚህ እንዲህ አይነት ሰው ክርስቶስን ልክ እንደ ጌርጌሴኖን ውጣልኝ ነው የሚለው። ክርስቶስ እንዲህ ልክ ይሄ ባህሪ ያለው ሰው፣ ይሄ ባህሪ በዚህ መንፈስና ባህሪ የተያዘ ሰው ክርስቶስን በስጋና በደሙ በኩል ላለው እድል እጅ አይሰጥም። በዚህ አይነት ሁኔታ ደግሞ ለረጅም ዘመናት ይህንን መንገድ ሄደንበታል እና ጽሕፈት መሰንቆ የጌታ ቤት እርሻ ክፍሉ ነው ይላል። ደግሞ እንደገና ተደበላልቋል፣ ተምታቷል። ይሄ ህጋዊ መብት የተሰጠው ነው። ይሄ አውደ ነገስቱ በመደበኛ ዛሬ ብዙ ወጣቶች በጫት ላይ አተረጓጎሙን አሰራሩን የበለጠ የሚማሩበት ጊዜና ዘመን ነው።
ስለ ኮከብ ቆጠራ ትውልዱ ያልነቃበትና ያልተገነዘበበት ሁኔታ ነው ያለው። ስለዚህም የእድል መወሰድ፣ መተት መላክ ወዘተ በዚህ ላይ የተመሰረተ ነው። ከዚህ በፊት የወላዲተ አምላክ መልእክት በንግስተ ነገስታት እህተ ማርያም ዘኢትዮጵያ በኩል እንዲህ ተላልፎ ነበር።
እኛ ኢትዮጵያውያን ትልቅ ስጦታ አለን። ይህንንም ስጦታ አዲስ አይደለም። ምን ለታሪክ የተቀመጡ ለዘመናት የተቀመጡልን ነገሮች አሉና ዛሬ እድል የተወሰደባቸው ኢትዮጵያውያን በጣም ብዙ ናቸው። በተለይ ወንዶች ማለት ነው። ከ100 ወደ ከ70 በላይ ከ80 በላይ እንደሆኑ ከዚህ በፊት ተናግሬያለሁ ይመስለኛል። የባህር ሐሳቡ ብዙዎች የምትጠቀሙበት እና አሁን ደግሞ የነብዩ ሄኖክ ዘመን አቆጣጠር ይመጣል። ከመጋቢት ጀምሮ የካቲት ላይ ነው የሚዘልቀው፣ ግን ከመጋቢት ጀምሮ ዘመን አቆጣጠሩ እንዴት እንደምንጠቀምበት ስናገር ቆይቻለሁ። እና ይህ ዘመን ምን ያህል መጽሐፍ ቅዱስ ላይም አውሬው ዘመንን እንደሚቆጥር እንደሚቀይር ተጽፎላችኋል። እኔ መጽሐፍ ቅዱስ አንብቤ ሳይሆን የአምላክ እናት በነገረችኝ መሰረት ነው ተናግሬያለሁ የምራመደው ማለት ነው።
መጽሐፍ ቅዱስ እህተ ማርያም አታውቂም ለምትሉ ደግሞ መጽሐፍ ቅዱስን እየገለጣችሁ ደግሞ የተጻፈላችሁ እዛም ላይ ማንበብ ማለት ነው። በጣም የሚገርመው ነገር እድል እንዴት በቀላሉ እንደሚሄድ ማለት ነው። የሰውን እድል አንዱ የአንዱን እድል ጠንቋይ ቤት ሄዶ ለሰይጣን ጠይቆ፣ ጠንቋይዋ ለሰይጣን ጠይቃ የዛን ሰው እድል ቀጥታ ለሚፈልጉት ሰው ያስተላልፋሉ። እንግዲህ የዘመኑ አቆጣጠርም አመቺ ነው። በአሁኑ ሰዓት ያለ የባህረ ሐሳቡ ዘመን አቆጣጠር ምን ያህል ለሰይጣኑ አመቺ እንደሆነ ማለት ነው። የነብዩ ሄኖክ ዘመን አቆጣጠር ላይ ስንመጣ ግን ይህ ነገር አይችልም፣ አይፈቀድም። ይሄ አውደ ነገስቱንም ምትሃቱንም አስማተኛውም ወዘተ እነዚህ መጠቀም የማይችሉ በነብዩ ትንቢት ነው። ቃል ኪዳን አለው ነብዩ ሄኖክ እና ያን የዘመን አቆጣጠር ስንጠቀም ነው እኔም እናንተም ትንሳኤ ማየት የምንችለው ማለት ነው።
በሰማይ መልእክት እንደተላለፈልን በቅዱስ ሄኖክ አቆጣጠር ስንቆጥር ይህን አሰራር እንቃወመዋለን። ከአውደ ነገስቱ አቆጣጠር ነፃ እንወጣለን ማለት ነው።
ይሄ ጥበብ እየተባለ ጥበብ እንደዚህ አይነት ጥበብ የለም። ኧረ ስለ ቅድስት ሥላሴ ስትሉ ይሄን መለየት ካልቻላችሁ እኮ እንዴት አድርጋችሁ እኛ ክርስቲያን ነን ማለት እንችላለን? እንደዚህ አይነት ነገሮች ሲቀርቡ ማየትም አይገባንም። እንደዚህ አይነት ነገር ሲተላለፉ በስላሴ ስም እንዳላይ ብላችሁ ነው መሸሽ ያለባችሁ።
ትውልድ ባይረዳም እውነተኛ የሚባሉ መምህራን ስለ ኮከብ ቆጠራ ጥንቆላነት አስተምረዋል። ቀጥሎ ደግሞ የአውደ ነገስቱ አቆጣጠር ባሕረ ሐሳብ እንደሆነ አንድ እንደሆኑ ከትምህርቱ እንረዳ።
ቀይ ሴት ዘመዱ በጉሽ ጠላ ወይም በስንዴ እንጀራ በዘመነ ማቴዎስ በግንቦት ወር መድኃኒት ታደርግበታለች። በጀርባውና በጭኑ ምልክት አለበት። አንድ ጊዜ እግሩን ብርቱ ቁስል ያመዋል። ይሄ ሁሉ ለመናፍስት የተጠቆመ ስለሆነ አካሄዱና ድርጊቱን ተከትሎ መንፈሱ ይህንን ተግባራዊ ያደርጋል። በኋላ መጋኛ ቀኝ እግሩን፣ ጉልበቱን፣ ወገቡን ያመዋል። መጋኛ ያመዋል። ለሰይጣን ተፈቀደ አልተፈቀደም? ሙሉ መግለጫና ከነስልቱ መረጃ አገኘ አላገኘም?
እንግዲህ እንደሰማነው በባሕረ ሐሳቡ በዘመነ ማቴዎስ እያለ በአቆጣጠሩ ላይ በዚሁ አቆጣጠሩ ላይ ተመስርተው እንደሚጠነቁሉ አቆጣጠሩም ለጥንቆላ አመቺ እንደሆነ ይጠቁመናል ማለት ነው።
ትንሽ እልክ አለበት ይላል። ይሄ ኮከብ ያለበት ምን አለበት አለ መጽሐፍ ቅዱስ እንዲህ ይላል፣ እልከኛ አትሁኑ ይላል። አሁን እዚህ ጋር እልክ ሙሉ ፈቃድ አገኘ ማለት ነው። ሙሉ ፈቃድ ይሄ ነው አበሻነታችን ውስጥ ክፉ ነገር ስር ሰዶ ለዘመናት ስቃይ የሆነብን በወጣንበት በገባንበት መከራ የሆነው ከዚህ ሁኔታ ጋር ተያይዞ ይህንን የመንፈስ ባህሪ ስላስተናገደ ነው። ቅዱሳን አልወለድ ብለው አመፀኞች እየበዙ የመጡት ከዚህ መንፈስ በስተጀርባ አብዮተኝነትም እግረ መንገዱ ሰፊ ዕድል አግኝተዋል። ወይ ጉድ! እልከኛ ነው፣ እልክ አለበት። በእልኩ ከትልቅ አደጋ ይደርሳል ይላል። ደግሞ ምን ይደርሳል አለ? ከትልቅ ምን አደጋ እየተመኘለት ነው። ልክ የመጽሐፍ በሚገለጥበት ጊዜ ይሄ መንፈስ ዙሪያቸውን ይከባቸዋል። ይሄ መንፈስ በአጠቃላይ ነገሮችን እያደመጠ አካሄዱን የሰውየውን ሕይወት በዚህ ምሪት መሰረት አቅጣጫውን ይለውጣል።
አውደ ነገስቱ ከባሕረ ሐሳብ አቆጣጠር ኮከብ ጋር አስተሳስሮ ለሚያምኑበት እንዴት ለመናፍስት ጥቆማ እንደሚሰጥ እና አጋንንቱ በሰው ላይ ፈቃድ እንዲያገኝ እንደሚያደርግ ግልጽ በሆነ ሁኔታ አስተምረውናል ማለት ነው። እንግዲህ ይህንን ልንነቃ ይገባል። ይህ ኮከቡ አንድ ነው፣ ሁለቱም አውደ ነገስትም ላይ ያለ ነው፣ ባሕረ ሐሳብም ላይ ያለ ነው። በዚህ ደግሞ ያመነበትና ኮከቡ የሚቆጥር ይሄ ኮከብ በዚህ ኮከብ ጊዜ ነው የተወለድኩት ጸባይ እንዲህ ነው ብሎ የሚያምንበት የሚቀበለው።
እኔ ሁሌም ቢሆን የሚገርመኝ ነገር zodiac sign ውስጥ ገብቼ የልደቴን ቀን አስገባና እሱ ጋር ጸባዩን አንብቤው ከዛ ከኔ ጸባይ ጋር ሳመሳስለው እንዴት እንደሚመሳሰል ሳይ ሁሌ ነው በጣም ግራ የሚገባኝ። እና zodiac sign ኣችሁን ማየት የምርም በጣም ይረዳል፣ ስለ ራሳችሁ ለማወቅ የምርም ይረዳል። ገብታችሁ የራሳችሁን zodiac sign በልደታችሁ ቀን አይታችሁ ስለ ራሳችሁ ጸባይ የማታውቁትን ነገሮች ወይም ደግሞ እናንተ የምርም ያልተገነዘባችኋቸውን ነገሮች ሊነግራችሁ ይችላልና zodiac sign ኣችሁን ገብታችሁ check አድርጉ።
እሺ ሆዱንም ይነፋዋል። እንግዲህ እርጉዝ ብትመስል እኮ አስቀድሞ ተነግሯል። ስለዚህ ሰይጣኑ ነፍቶ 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 የ9 ወር ሆድ ቢለቅብህ፣ የ9 ወር እርግዝና የሚመስል ነገር ቢያደርግብህ ምንም የሚያስገርም አይደለም። ተቀብለዋላ ኮከቤ ነው ብለው በአውደ ነገሥት መንፈስ እጅ ውስጥ ገብተናል።
ብዙ ወጣት ወደ ኮከብ ቆጠራ እየተሳበ መጥፋቱን ተከትሎ አንድ ወንድም የሰጡትን ማስገንዘቢያ እናያለን።
በጣም ብዙ ወጣቶችን አንቆ እየያዘ ስላለው ዘመናዊ ጥንቁልና ወይም zodiac sign ብለው ስለሚጠሩት አባዜ እንነጋገራለን። በብዛትም እኛም ሀገር ያሉ ኢትዮጵያውያን ይህን እንደሚያምኑ እናውቃለን ወገኖቼ። ይህንን ለማረጋገጥ social media specially ቴሌግራም or ኢንስታግራም ላይ ሂዱና በርካታ አሁን ያሉ የኛ ሀገር ወጣት እህትና ወንድሞቻችን specially ደግሞ ሴት እህቶቻችን የ zodiac sign መገለጫ ምልክታቸውን ያስቀምጣሉ። እኔ Aquarius ነኝ፣ ካንሰር ነኝ፣ Scorpio ነኝ የመሳሰሉትን እና የኔ ባህሪን ምናልባት ማወቅ የምትፈልጉ ከሆነ ኮከቤን አጥኑ፣ ኮከቤን እወቁ፣ በኮከቤ አስጠንቁሎ አይነት ነው ማለት ነው። መቼ ነው የተወለድከው? እኔ ጳጉሜ 19። ስለዚህ ጳጉሜ 16 ከተወለድክ ኮከበ እንትን ነው ጅግራ ነው ምናምን ብለው ይነግሯቸዋል። ስለዚህ ጅግራ ደግሞ ተቆጪ ናቸው በባህሪያቸው ምናምን የራሳቸውን ነገር ሲባል ደስ ይላል። አዎ አንተ ይገርማል፣ ቁጭ የኔን ማንነት ነው የሳለው ምናምን ብለን ራሳችንን ብዙዎቻችን identify እያደረግነው ውስጣችን ያለውን ማነህ ወይ ማነሽ የሚለውን ጥያቄ ለመመለስ ስላልቻልን ስለ ራሳችሁ ለማወቅ የት ሄዳችሁ ነው የምትጠይቁት የሚለው በጣም ወሳኝ ጥያቄ ነው። ሰው በኃጢአት ከመውደቁ በፊት ያለውን ስለ ራሱ ያለውን ግላዊ መረጃ ሙሉ ለሙሉ የሚወስደው ከእግዚአብሔር አፍ ከፈጣሪ አፍ ነበር። ስለዚህ አዳም ነኝ ለማለት ግዴታ ፈጣሪ ነህ ሊለው ይገባል። አደለውም ለማለት ግዴታ ፈጣሪ አደለም ሊለው ይገባል። በራሱ አመንጭቶ እኔ እንደዛ ነኝ፣ እኔ ደግሞ እንደዚህ ነኝ፣ zodiac sign ኤ እንደዚህ ነው፣ ባህሪ እንደዚህ ነው የሚል ግላዊ አስተሳሰብ አልነበረውም። ፈጣሪ ለዛ ነው ተደንቆ አዳም ሆይ ወዴት ነህ ካለው በኋላ እንዴ ራቁትህን ማን መሆንህን ማን ነገረህ አለው። ወገኖች ይሄ በጣም very ወሳኝ ጥያቄ ነው። አሁንም ፈጣሪ በጣም ብዙዎቻችሁን የሚጠይቃችሁ ጥያቄ አለ። ነኝ ብለሽ የምታስቢውን ባህሪ፣ ነኝ ብለህ የምታስበውን ማንነት ከየት ነው ያገኘው? ማን የነገረ? እውነት ከፈጣሪ ከራሱ ነው የወሰድነው ወይስ ከራሳችን አመንጭተን ወይ የሚስማማ መስሎ የታየንን ባህሪ? አዎ ለነገሩ እኔ ቁጡ ነኝ፣ ብስጩ ነኝ፣ ይቅርታ ከማድረግ ይልቅ ሲኦል መግባት እመርጣለሁ፣ ስለዚህ የእናቴ አይነት ባህሪ ነው ያለኝ ብለን ራሳችንን ከምን ጋር ነው identify የምናደርገው ነው ወገኖች።
ታዲያ የነቁት መምህራን እና ወንድሞች ግንዛቤ ለመስጠት ቢሞክሩም አሁንም ድረስ ትውልዱ በጥልቀት አለመገንዘቡ ያሳዝናል። ሕዝብ በጸሎት በስግደት የሚዋጋውን መንፈስ ባለማወቅ ሆነ በማወቅ በአውደ ነገሥትና በኮከብ ቆጠራ ራሱ ላይ የሾመ መሆኑን እንዲህ ይነግሩናል።
በዚህ በአውደ ነገሥት ያከበሩትን ሰዎች ደግሞ ይወዳሉ። እንዴት አይነት የመንፈስ አንድነት አለ! የሚገርም እኮ። እኔ የለየልኝ የሱዳን አስማተኛ ነኝ። ይህን አውደ ነገሥት ይዞ የሚዞረው ደብተራ ግን ቅዱስና ቡሩክ ነው። ቡሩክ፣ ቅዱስና ቡሩክ ከተገላበጠብንና ዘራችን ከተለወጠ ቆየ እኮ። ከዛ ዛር ያስፈራዋል። የሰው ዓይን ይወጋዋል አለ ደግሞ። የሰው ዓይን ምን እንዴት አድርጎ ነው የሚወጋው? በሌላ አነጋገር ቡዳ ቡዳ ይበላዋል ማለት ነው። ቡዳ ከበላው ምን ክርስቲያን ሆነ? ስለዚህ በአውደ ነገሥቱ ቡዳ እንድንበላ 100% ተፈቅዷል ማለት ነው። የሰው ዓይን ይወጋዋል። የሚመለከቱት ዛሮች አንደኛ ብር አለንጋ፣ ሁለተኛ ሰይፉ ጨንገር፣ እንቁላሊት ናቸው። እነዚህ ዛሮች ይፈልጉታል አለ። ጀዲ መሬት የሚባለውን ባለኮከብ ማለት ነው። ተመልከቱ እንግዲህ ሰይፉ ጨንገር አሁን ይመጣል። ቆይ ሰይፉ ጨንገር። እሺ፣ ዋስ አጋች የሚባል ዛር ገና ሲወለድ በደም ላይ ጀምሮ ቁራኛ ሆኖ ይጠባበቀዋል። ዋስ አጋች፣ ዋስ አጋች ገና ከደም ጀምሮ ይቆራኘዋል፣ ግን ይጠባበቀዋል። የሰይጣን ጠባቂ የት ሀገር ነው ያለው?
ታዲያ ወገን ሆይ ልናስተውል ይገባል። በሳተው አቆጣጠር መሄድ ማለት በኮከብ ቆጠራ አውደ ነገሥት መቁጠር በአውሬ አቆጣጠር መቁጠር ነውና ባለማወቅ ስለተሻሩት በዓላት ንስሐ በመግባት ወደ ነቢየ እግዚአብሔር ቅዱስ ሄኖክ አቆጣጠር መመለስ ይገባናል እላለሁ። ስለነበረን ጊዜ የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሃረነ ወይሳሃለነ በርትዕት ተዋሕዶ ሃይማኖት ያጽናነ ለይኩን።
ዘኢትዮጵያ።